በተለያየ ዘመናት እና ጊዜያት አማኞች ወይም ክርስቲያኖች ለጨለማው ዓለም በቀጥታ መሳሪያ ሆኖ ያገለገሉበት፣ ራሳቸውን ስተው ብዙዎችን ይዘው ወደ ጥፋት የወረዱበት ክስተት ነው። ይህ ክስተት ደግሞ ሰሞኑንም በተለያዩ social media ላይ ብዙ ሰዎች፣ ብዙ ክርስቲያኖች፣ አማኞች እየተጋሩት የነበረ ነው። እጅግ አደገኛ መልእክት፣ ከብርሃን መንግስት ወይም ከእግዚአብሔር መንግስት በተቃራኒ የሚሰራ የዲያብሎስ ሐሳብ የጨለማ መንግስት ነው። በቀጥታም ይሁን በተዘዋዋሪ በዚህ ነገር ላይ የተሳተፋችሁ አማኝ ወይም ክርስቲያኖች ጊዜ ሳታጠፉ በንስሐ ወደ እግዚአብሔር መመለስ ያስፈልጋል። በተለያየ social media ላይ share አድርጋችሁት ከሆነም አሁኑኑ ማጥፋት ይኖርባችኋል። ብዙዎች ይህንን ነገር አውቆም ሆነ ሳያውቁት በስፋት እያሰራጩትም ይገኛሉ። ብዙዎች ለዚህ ወሬ attention ሰጥተዋል። በቀጥታም ሆነ በተዘዋዋሪ ደግሞ ይህን ነገር ለብዙዎች share አድርገውታል። በተለይ የሚያስገርመው ደግሞ ክርስቲያኖች መሆናቸውን ነው። በመጽሐፍ ቅዱስ ላይ ስለዚህ ነገር በበቂ ሁኔታ ራሱ ኢየሱስ ክርስቶስ በማቴዎስ 24 ላይ አብራርቷል፣ ተናግሯል። ነገር ግን ሰዎች በየዘመናቱ ከራሳቸው ሐሳብ ተነስተው ስሜታቸውን አዳምጠው ዓለም ላይ እየሆነ ያለው ነገር ተመልክተው ወደዚህ ድምዳሜ ይመጣሉ። እርግጠኛም ሆነው ይህንን አይነት መረጃ ያስተላልፋሉ። ብዙዎችም ይስታሉ፣ ያምናሉ። ይህ ነው ደግሞ የሰይጣን ዋናው ሐሳቡና ፍላጎቱ። ይህ በሆነ ቁጥር ሰይጣን እያሸነፈ ነው፣ ወይም የዲያብሎስ ሐሳብ የተሳካ ሆነ ማለት ነው። ይህም ከኢየሱስ ክርስቶስ ዳግም መምጣት ጋር ተያይዞ ነው። በየዘመናቱ በየጊዜያቱ ብዙዎች ኢየሱስ ክርስቶስ ሊመጣ ነው፣ ኢየሱስ ክርስቶስ በእንደዚህ ዓመት፣ በእንደዚህ ቀን፣ በእንደዚህ ወር ይመጣል ይላሉ። ይህን አይነት ትንቢት ይናገራሉ። ብዙ ሰዎችም ያምናሉ። የእነሱን የሐሰት ትንቢት ያሰራጫሉ፣ በቀጥታም ሆነ በተዘዋዋሪ። ይህ ደግሞ በተደጋገመ ቁጥር አማኞች እምነታቸው እያጡ ወይም እምነታቸው እየቀዘቀዘ ይመጣል። ምክንያቱም ከልባቸው አምነው ይጠብቁታልና። ኢየሱስ ክርስቶስ በዚህ ጊዜ ይመጣል ተባለ፣ ነገር ግን አልመጣም። በሌላም ጊዜ ሰሙ፣ አልመጣም። ይህ ነገር በተደጋገመ ቁጥር ብዙ ክርስቲያኖች በክርስቶስ ዳግም መምጣት ላይ ጥርጣሬ ያድርባቸዋል። በዚህም ደግሞ ሰይጣን ብቻ ትርፋማ ይሆናል፣ ወይም የጨለማው መንግስት ብቻ ነው ትርፋማ የሚሆነው። ስለዚህም ነው በየጊዜው እንደዚህ አይነት ነገሮች እንዲሰራጩ የሚደረገው። ለእንደዚህ አይነት መልእክትም ትኩረት ሰጥቶ የጨለማው ኃይል እየሰራ ያለው። በጣም የሚያስደንቀው ግን ክርስቲያኖች በዚህ መጠን attention መስጠታቸው ነው። ምክንያቱም በግልጽ በእግዚአብሔር ቃል ላይ ተናግሯል። የኢየሱስ ክርስቶስ ዳግም መምጣት ከጫፍ ጫፍ እንደሚታወቅ የሚታይ እንደሆነ ኢየሱስ ክርስቶስ በማቴዎስ 24 ላይ ተናግረዋል። እውነተኛ የእግዚአብሔር ቃል የሚናገረው የክርስቶስ ዳግም መምጣትን በተመለከተ ምንም አይነት ሰዓት፣ ቀን፣ ጊዜ፣ ወር አልተጠቀሰም። ይህን ነገር አድርጎ ማለትም እነዚህ ነገሮች ጠቅሶ የሚናገር ሁሉ ከክፉ ነው፣ ሐሰተኛ ነው። ስለዚህ ይህን ማመን ለክርስቲያኖች መጽሐፍ ቅዱሳዊ አይደለም። በዚያን ጊዜ ማንም እነሆ ክርስቶስ በዚህ አለ ወይም በዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያቶች ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና።